የመውሊድ በዓልን በዩኔስኮ በማይዳሰስ ቅርስነት ለማስመዝገብ ከተለያዩ ምሁራንና ባለድርሻ አካላት ጋር እየተሰራ መሆኑን ተገለጸ። መውሊድ የሁሉም ኢትዮጵያዊ ቅርስ እንደመሆኑ መጠን በማስመዝገብ ሂደቱ ላይ ባለድርሻ አካላት አስፈላጊውን ትብብር ሊያደርጉ ይገባልም ተብሏል። አየለ መስፍን ተጨማሪ አለው።
ሞሊድ በእስልምና ሃይማኖት ተከታዮች ዘንድ ልዩ ቦታ ያለውና በሁሉም የሀገሪቱ አካባቢዎች በድምቀት ከሚከበሩ በዓላት አንዱ ነው። ህዝበ ሙስሊሙ ሞሊድን ሲያከብር የነቢዩ መሐመድን ልደት ከማሰብ ባሻገር ነቢዩ መሐመድ የነበራቸውን መልካም ሃይማኖታዊ ትሩፋቶችን በመቅሰም ሊሆን ይገባል። በዕለቱ በተለያዩ ሃይማኖታዊ ክዋኔዎች ታጅቦ የሚከበር መሆኑን ዶክተር ሀውለት አህመድና አምባሳደር ሀሰን ታጁ ከአሚኮ ጋር ባደረጉት ቆይታ ተናግረዋል።
የመውሊድ አከባበር ኢትዮጵያ ውስጥ እጅግ በጣም የተለየ ነው። ማለት ሃይማኖታዊ እንትኑ እንዳለ ሆኖ በየአካባቢው በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ፣ በመሀል ስትሄድ የአከባበር ስነ ስርዓቱ የራሱ ለዛ ኖሮት ነው እየተከበረ ያለው የሚከበረው። ስለዚህ የሆነ የተለየ ለዓለም ማሳየት የምንችለው የተለዩ ገጽታዎች አሉ።
ሼክ ጫሌ አንድ አልመውሉዱ ራኢቅ የሚባል መጽሐፍ ጽፈዋል። እሳቸው እዛ ላይ መጀመሪያ አዳቦቹን ያስቀምጣሉ። መውሊድ ሲከበር መደረግ ያለባቸው የመጀመሪያው አደብ ለመውሊድ የሚወጣው ወጪ ከህጋዊ ከሐላል ገንዘብ መሆን አለበት ይላሉ። ሰርቆ አንድ ሰው ወይ አጭበርብሮ ወይ ሰው በድሎ ገንዘቡን ቢያወጣ ይሄ ትልቅ ስህተት ነው እሱ ይላሉ። ሁለተኛ ደግሞ ሰዎች ሴትና ወንድ መደበላለቅ የለባቸውም ይላሉ። ሴቶች ለብቻ ነው፣ ወንዱ ለብቻ ነው መሆን ያለበት። አንዳንድ አካባቢዎች አሁን የመውሊድ practice ኡ ሴትና ወንድ የሚደባለቁባቸው አንዳንድ አካባቢዎች ይኖራሉ። ያ ከህጉና ከመስመሩ ውጭ ነው፣ ሸሪዓውን በጣሰ መልኩና ሌሎች አፈጻጸሞችም የእስልምናን ህግጋት በጠበቀ መልኩ መሆን አለባቸው ይላል።
የሞሊድን በዓል በተባበሩት መንግስታት ዩኔስኮ በማይዳሰስ ቅርስነት ለማስመዝገብ ጥናታዊ ጽሑፍና የሰነድ ዝግጅት እየተካሄደ መሆኑን ያነሱት በአዲስ አበባ ዩኒቨርሲቲ የስነ ድርሳናት መምህሩ ዶክተር እንድሪስ መሐመድ ናቸው።
ለመሰነድ ስራው እየተሰራ ነው፣ ግን still አሁንም ቢሆን ይቀረዋል። መውሊድን በተመለከተ ደግሞ እንደ መውሊድ አይነት ረቂቅ ነው። ይሄ እኛ manuscript ጥናት ላይ ነን። የመውሊድ ትዕይንቱንና ገጽታውን በተመለከተ ደግሞ መንዙማዎቹም እየተጠኑ ነው፣ በሰነድ ያሉ ስለሆኑ። Oral philology የምንለውም አለ። በቃል የሚነገሩትንም ደግሞ ወደ record በመቀየር፣ ወደ ጽሁፍ በመቀየር ደግሞ ለትውልድ የሚተላለፉበትን መንገድ የማመቻቸት ሂደት አለ። መውሊድንና ዛሬ መውሊድ ላይ ስለሆነ ያለነው መውሊድና ስርዓቱን በተመለከተ ደግሞ በአግባቡ record አድርጎ ከነ action ኑ ከነ process ስላለው፣ ሀገራዊ ገጽታም ስላለው፣ ግጥሙ በሀገር ሰዎች ነው፣ action ኑ በሀገር ሰዎች ነው። እንትን ያለው curriculum ኡ የወጣው ማለት ነው። የመውሊድ curriculum የወጣው በሀገር ሰዎች ነው። የኢትዮጵያ የማይዳሰሱ ቅርስ አካላት ሆኖ እንዲመዘገብ፣ በዩኔስኮ ደረጃ እንዲመዘገብ የዛሬ 4 ወር 5 ወር በፊት አንድ ጥናት አዲስ አበባ ዩኒቨርሲቲ ውስጥ አድምጫለሁኝ። እና I think proposal ጽፈው ፈንድ በማፈላለግ ላይ ናቸው እነኚህ ወገኖቻችን።
የሀገር ቅርስ ባለቤት ሁሉም ኢትዮጵያዊ ነው ያሉት ዶክተር ሀውለት አህመድ የሞሊድ በዓልን በማይዳሰስ ቅርስነት በማስመዝገብ ሂደት ውስጥ ሁሉም ኢትዮጵያዊ አሻራውን ማስቀመጥ ይገባል ይላሉ።
የሀገር ጉዳይ ነው ማለት የማይዳሰስ ቅርስ ሲመዘገብ የእንትና የሚባል ነገር የለም። የከሌ ምናምን አይደለም፣ የኢትዮጵያም አይደለም። For that matter በኢትዮጵያ ስም የሚመዘገብ የዓለም ነው የሚሆነው። By the way የሁሉም እምነትም ሌላም ተቋማዊ ምናምን ልዩነት ሳይኖር እኔ ይሄ የሚመለከተው የመንግስት አካል ሊሆን ይችላል፣ የግል እንደ ግለሰብ ደግሞ ራሱ የሃይማኖቱ ተከታዮችም ሊሆኑ ይችላሉ፣ ላይሆኑም ይችላሉ እና የብዙ ሰው ድጋፍ የሚፈልግ ነው።
ኢትዮጵያ በርካታ ቅርሶች ያላት ሀገር ብትሆንም ቅርሶቹን ማስተዋወቅና ከዘርፉ ማግኘት የሚገባትን ጥቅም ሳታገኝ ቆይታለች። ያሉንን ጸጋዎች ለዓለም በማስተዋወቅ የሀገራችንን ምድረ ቀደምትነትና የባለብዙ ጸጋዎች ባለቤት መሆኗንም ማስተዋወቅ እንደሚገባም ተመላክቷል።